ግን ማን የሰራው?
እኔ ነኝ የሰራሁት።
እኮ አንቺ ምግብ ሰርተሽ?
አዎ፣ በጣም አሪፍ ነው። ቅመሰውና የማትወደው ከሆነ ትተዋለህ።
ፍቅር በእናትሽ አስቀምጪውና ውጪ። እንዴት እንዳስጠላሽ የምታውቂ።
ዴቭ፣ እኔ ደግሞ በጣም ነው የናፈቀኝ። ታውቀዋል፣ ግን በጣም እየጠፋ እኮ ነው። አንተን ማግኘት አልቻልኩም።
ፍለጋ እኮ ነው የምዳክረው። ቆይ ቤት የት ነው?
ቤት ላሳይሽ፣ እንሂድ።
አይ ነገሩ ነው እንጂ ምንም እንሂድ።
እሺ፣ ደህና ነሽ?
ደህና ነኝ። አሹ ግን በጣም ተናዶብናል።
አሹን ተይው፣ በጣም እያበሳጨኝ ነው።
ምንድን ነው እሱ?
ይሄ እንዳዞርሽ ትንሽ ቀስልሽ።
ጫኔ ሮማን እንዳረገዘችና እንዲሁም በአለልኝ ምክንያት ልጇን እንዳጣች ሰማ። ይህን የሰማው ጫኔም በአለልኝ ላይ ኃይለኛ ጦርነትን ከፍቶበታል። እሱም ልጄን ገለሃል በማለት በንዴትና በብስጭት ወደ አለልኝ በመሄድ አለልኝን ራስ ራሱን በማለት አረ አድኑኝ እስከ ማለት አለልኝ እየጮኸ ይገኛል። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ዛሬ ደግሞ ሰራተኛዋ አደይ ክፍል 91ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ጫኔ ሮማንንና አደይን እናንተ ናችሁ ወደ ገጠር የላካችሁብኝ፣ ስለዚህ ሚስቴን ወስዳችሁብኛልና አንቺን አለቅሽም በማለት ብርሃንን ጠልፎ ወደ ቤቱ እንደሚያስገባ እየዛተ ነበረ። በዚህም የዛተው ጫኔ አለልኝን በማማከር አለልኝ ለሱ አግዞት ብርሃንን ጠልፎ ወደ ቤቱ ለማስገባት ሙከራ ላይ ነበሩ። ብርሃን ግን ውሃ ቀድታ ስትመጣ አለልኝ አግኝቶ ነይ ትሄጃለሽ በማለት ሲወስዳት እዚህ መሬት ላይ ትወድቃለች። በወደቀችም ጊዜ ይመታታል። በመታትም ጊዜ አንተ ጨካኝ አውሬ ነህ፣ የጓደኛህን ልጅ የገደልክ በጣም ጨካኝ ነህ፣ እንደውም እነግረዋለሁ ለጫኔ በዚህ ውለታ ይዝልኝ ይሆናል በማለት በጣም ተናዳ በዚህ አስፈራርታ አለልኝ እንዲለቃትና ወደ ቤቷ እንድትሄድ ሆናለች። አለልኝም ለጫኔ እንደነገረው ከአሹ ወይንም ከዳይመንድ ሮማን እንዳረገዘች አድርጎ ነግሮት ነበረ። የአደይ እናት ግን ለጫኔ እውነቱን ስለነገረችው ጫኔ በንዴትና እዛት በጎረሰ ኃይሉ ሄዶ አለልኝን አንተ ልጄን ገደልክ፣ እንዴት ብትደፍሬ ነው? እንዴት ነው ጓደኝነታችን እየካድከው? በማለት በዱላ ወርዶበታል። ሰራተኛ አምጥቻለሁ ቤቴን ለቀሽ ውልቅ በይ በማለት አደይን ከስራ ያባረረቻት ፍቅር ሮማን አደይን ፈልጋ ወደ እነሱ ቤት ባመራች ሰዓት በነገር ብትጠምዳትም ነገር ግን አደይ ሱቅ ሄዳ ነው፣ ስለዚህ ስራ እየሰራች ጠብቂያት በማለት ምግብ ካሰራቻት በኋላ ክፋትና ተንኮል ከሷ የማይርቀው ፍቅር ግን የአደይ ቤተሰቦችን ስልክ የአባቷን ወይ የእናቷን ስልክ ስጭኝ በማለት ሮማንን ጠይቃ ነበረ። ሮማን ግን ክፉና ጨካኝ መሆኗን ስለተረዳች እንዲሁም በእሷ ላይ ያደረገችባትን ነገር ስላወቀች ከዚህ በኋላ ማንም ላይ የሆነ ክፉ ነገር ብታደርጊ አንቄ እገልሻለሁ በማለት ሮማንም ዝታባታለች። አደይን ከዚህ ሰፈር ብንሳደርጋት ዴቭ ለእኔ ፍቅረኛዬ ይሆናል ብላ ያሰበችው ፍቅርም ሮማን የሰራችውን ምግብ በሳህን ወስዳ ና እንብላ እኔ ነኝ የሰራሁት በማለት ዴቭን ብትለውም ዴቭ ግን በጭራሽ አደይን ያባረርሻት ከዚህ ቤት ዴቭ የኔ ይሆናል ብለሽ አስበሽ ከሆነ በፍጹም አታስቢው፣ መቼም ያንቺ አልሆንም በማለት ነግሯታል። ፍቅር ግን ለምን አሁን የአደይን ስም ታነሳለህ ብትለውም እሱ ግን በጣም ያፈቅራታልና ከአፉም ሆነ ከሀሳቡ የአደይን ስምና አደይን ከማሰብ ወደኋላ የማይለው ዴቭ ግን ስርዓት ይኑርሽ በማለት ፍቅርን አስጠንቅቋታል። ቅምጥልም በስተ መጨረሻ ኪንጎ አደይን እንደሚወዳት አውቃለች። በዚህ የተናደደችው ቅምጥልም አደይን እገልሻለሁ፣ በሱ ከመጣሽ አልለቅሽም በማለት ታስጠነቅቃታለች። አደይም ያምሻል ወይ ስትላት አዎ ያመኛል፣ በኪንጎ ከመጡብኝ ያመኛል በማለት ነግራታለች። ወደ ኪንጎም አምርታ አደይ አንተን ትወድሃለች ወይንስ አንተ አደይን ትወዳታለህ በማለት ጠይቀው ነበረ። እሱም እንደሚወዳት በገለጸላት ጊዜ ለሁለተኛ ጊዜ ደግሞ አደይን በመፈለግ ላይ ሳለች ሮማን ከነ ፍቅር ቤት ስትመጣ ታገኛታለች። አደይ የት ነው ያለችው ንገሪኝ ስትላትም እኔም ራሱ ጠፍታብኛለች፣ እቤትም የለችም በማለት ትመልስላታለች። እቤትማ ካለች እኔ ያገኛት ነበረ፣ ነገር ግን እዚህ የለችም ለዛ ነው ብትላትም ግን አንቺ ማነሽ ምን ታደርግልሻለች ብላ ብትጠይቃት ምን አገባሽ እና ትጠይቅኛለሽ በማለት ቅምጥል መልሳለች። ሮማን ግን ከተማ ውስጥ በሙሉ የታመመ ሰው ነው ወይ የሞላው በማለት ትገረማለች። አሹና ዳይመንድም አሁንም ጦርነቱን እንደቀጠሉ ናቸው። አሁን ደግሞ ጭራሽ ባስ ብለው በሰው ፊትና በመንገድ ላይ መደባደብ ጀምረዋል። አሹም ዳይመንድን ለመምታት የነዘረው ወደ ኪንጎ ላይ ያርፋል። ኪንጎም ወይኔ ብሎ መሬት ላይ በወደቀ ሰዓት እነሱ ግን ተረሳስተው እሱን ወደ ማባበል ሄደዋል። ነገር ግን ኪንጎ አውቆ ነበር። አሸናፊ ግን ያለ የሌለ እውነቱን ለኪንጎ ነግሮታል። ምክንያቱም ሁለታችንም በልጅነታችን እንወዳት ነበረ፣ አብረን ነበረ ያደግነው። ነገር ግን በባር ሄደን ተተመለስን በኋላ እሱ እዚሁ ቀረ፣ እኔ ግን እዛ ሄድኩኝ። ሲሄድ ግን ሮማኔ ጫኔና ግብታ አገኘኋት በማለት አሹ በንዴትና በብስጭት ይመልስለትና ጭራሽ ጥሎት ይሄዳል። ከስራ በመባረሯ የከፋት እንደገና የቅምጥል ቁጣና ትንቅንቅ እየገጠማት አደይም ውጭ ላይ ቁጭ ብላ በምታለቅስበት ሰዓት ለሊ ትመጣለች። ለሊ ምን ሆነሽ ነው? ማን ዋጨረሽ? ይቺ ፍቅር ናት አይደለ? በማለት ጨዋታዋን ትቀጥላለች። አደይም ፍቅር እንዳይደለች እና የኪንጎ ፍቅረኛ ቅምጥል የምትባል እንደሆነች ትነግራታለች። የማነች ቅምጥል? ኪንጎ ፍቅረኛ አለ ወይ? በማለትም ለሊ ትጠይቃለች። አደይም እኔ አላቅም በቃ መታ ከሱ ራቂ ብላ እንደዛ ያደረገችኝ፣ ሁሉም ነገር አሁን ከብዶኛል፣ ከስራም ወጥቻለሁ፣ አሁን የሚሄድበት ራሱ የለኝም በማለት አደይ ለለሊ ትነግራታለች። ለሊም እኔ ቤት እንሄዳለን ትላለች። እንዴ ኤላስ ብትላት ኤላ ችግር የለውም በማለት ቀለበቷን ታሳያታለች። በቀለበቱም እጅግ በጣም ደስተኛ ሆና አደይ እንዴ ቀለበት አደረግሽ እንዴ wow ደስ ይላል፣ እንኳን ደስ አለሽ ጓደኛዬ በማለት ደስታዋን ገልጣላታለች። ማን ያገዘው ይመስልሻል እንደዚህ ሲያደርግልኝ ብላ ብትጠይቃትም ምናልባት ኬዱ ትሆናለች ብላ ብትጠይቅም አይ አይደለችም፣ ዴቭ ለኔ ቀሚስ ስጦታ በሰጠኝ ጊዜ እሷ ነበረች ያማረጠችው፣ ምናልባት እሷ ትሆናለች ብዬ ነው ብትልም ነገር ግን ዛሬ ላይ ዴቭ ነበረ ዋናው ያገዘው ማለት ነው ኤላን። እና ቦታው ላይም በጣም ደስ እንደሚልና በጣም ያማረ የተዋበም እንደነበረ ለአደይ ትነግራታለች። አደይንም ይዛ ወደ ቤቷ ታመራለች። እኩል ለፍታ ወርዳ ወጥታ እንዲሁም የሰው ልጅ እስከሚወርድ ድረስ አድርጋ ፍቅር በሰራችው ኃጢአት የሰራችው ብር እጇ ባለመግባቱ የቤዛን ቤት አሳዩኝ በማለት አንዴ ኪዱ ጋ አንዴ አደይ ጋ በልመና ብትወርቅም ቤቷን ግን ሊያሳዩት ፈቃደኛ አይደሉም። በዚህም የተናደደችው ፍቅር እንግዲህ እልኋና ብስጭቷ ወደ ከፋ ነገር እያመራ ይገኛል። ዴብና አሹ ደግሞ በሮማን ምክንያት ቅሬታቸው በዚሁ ቀጥሏል። ሮማንም አሹ ብዙ ዋጋ ስለከፈልላት አሹን ትወዷለች፣ እንዲሁም ያሳብቅባታል። አሁን ላይ ግን ዳይመንድ ወደ ውጪ ይዟት እየወጣ እያዝናና ስለሚመልሳት እንዲሁም ከተማውን ስለሚያሳያት ትንሽ ወደ ዳይመንድ ያዘነበለች ትመስላለች። ሮማንም በቃ ይበቃኛል፣ ከዚህ በኋላ ሰው ቤት ገብቼ መስራት አለብኝ፣ ስራ ካገኘ ፈልግልኝ ስትል ለዳይመንድ ነግረዋለች። ዳይመንድም በጣም እንደሚከብድ ቢነግራትም ነገር ግን እችለዋለሁ በማለት ወስናለች። የአደይ እናትም መቼም እዚህ አንተ ተምትጫወትባት እዛ ሄዳ የማንም አሽከር ብትሆን ይሻላል በማለትም የአዲስ አበባውን ኑሮ መርጣላት ነበረ። ዛሬ ላይ እንግዲህ ሮማን እዚሁ አዲስ አበባ በነጻነት እየተንቀሳቀሰች ወደ ስራ ለመግባት እቅድ አላት። ጫኔና አለልኝ ግን ደግሞ ለመፈለግ ይመጣሉ ወይንስ አይመጡም የሚለውን ደግሞ በቀጣይ የምናየው ነው የሚሆነው። ምክንያቱም አሁን ለማግኘት ያን ያክል አይከብዳቸውም። ምክንያቱም አለልኝ ሰፈሩን ስለሚያውቀው ቀጥታ ቀጥ አድርጎ ሰፈር ነው የሚያመጣቸው።
እና በቀጣይ የምናየው ይሆናል። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ በዚሁ እሰናበታችኋለሁ።